አሁን በመጨረሻ የዶሮ ወጥ በድንች እንደዚህ አድርገንና አሳምረን ሰርተናል። ለአይን በሚያምር መልኩ፣ በሚጣፍጥ፣ በሚማርክ መልኩ በጣም ቆንጆ የሆነ፣ ቅባት ያልበዛበት፣ የሚያምር፣ ከለሩ ደስ የሚል color ያለው የዶሮ ወጥ በድንች አሰራር ነው። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቆንጆ ወጥ ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሁላችሁንም ሰላም ሰላም ብያለሁ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የዶሮ ወጥ በድንች አሰራርን ይዤላችሁ ቀርቤያለሁ ማለት ነው። በቅድሚያም እንኳን ሰላም መጣችሁ። ለቤቴ እንግዳ የሆናችሁ like በማድረግ፣ subscribe በማድረግ አብራችሁን ተቀላቀሉ ማለት ነው። ሁልጊዜ ከኔ ጋር ያላችሁ ቤተሰቦች እንኳን ሰላም መጣችሁ። Share share ማድረጋችሁን አትርሱ። እስኪ አሁን ወደ አሰራሩ እንሂድ። እዚህ ጋር የሚያስፈልጉኝ ግብአቶችን አስቀምጫለሁ። አንድ እዚህ ጋር ዶሮ አለኝ። ዶሮውን አጥቤ አዘጋጅቻለሁ። አራት ዶሮ ነው የተጠቀምኩት። እርጎዎች አሉኝ። ሶስት እርጎ ነው የተጠቀምኩት ማለት ነው። በጣም ቆንጆ አድርጌ ነው ያጠብኩት ዶሮውን። እንደዚሁ እዚህ ጋር ደረቅ ቅመሞች አሉኝ። ሁለት ቅቤ ያለኝ 50 50 ግራም፣ ሄል፣ ቀረፋ፣ ቁርንፍድ፣ ከሙን፣ ሁለት ማጂ የሚይዘውን አንድ እሽግ ማጂ ቀረፋ አለኝ። እንደዚሁ የድንብላል ፍሬ፣ ብሊፕስ ወይም ደግሞ ገረ መሳላ አለኝ ማለት ነው። እንደዚሁ እዚህ ጋር ሚጥሚጣ አለኝ። ሚጥሚጣ ቃሪያ ያልተፈጨው ደረቁን ነው ያለኝ። እዚህ ጋር ደግሞ ቀይ ሽንኩርት የተከተፈ አለኝ። Cooking cream አለኝ። እንዲሁ ቲማቲም አለኝ። ቲማቲሙን ከትፌ ያለው። እዚህ ጋር ደግሞ የተፈጩ powder ቅመሞች አሉኝ። ፓፕሪካ፣ ከሙን፣ እርድ፣ የካሪ ቅመም ወይም የወጥ ቅመም፣ chicken masala አለኝ። እንደዚሁ የድንብላል ፍሬ powder አለኝ። እንዲሁ ሌላ የዶሮ ቅመም አለኝ። ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ አለኝ። ቃሪያ ፓፕሪካ ወይም ደግሞ የፈረንጅ ቃሪያ የተከተፈ አለኝ። እንደዚሁ ድንች አለኝ። ድንቹን በወፍራሙን የከተፍኩት። እዚህ ጋር ደግሞ እቺን መክተፊያ ለምን አመጣሻት እንዳትሉ ለእናንተ ላሳያችሁ ነው። ስለወደድኩት ነው። በጣም ምርጥ የሽንኩርት መፍጫ ነው። እንደዚሁ ለሰላጣም ይሆናል። በጣም ነው የተመቸኝ። እዚህ ጋር የምታዩዋቸው የተፈጩ ቲማቲሙ፣ ሽንኩርቱም፣ ነጭ ሽንኩርትና ዝንጅብሉ እንዳለ በዚህ ነው የከተፍኩት ማለት ነው። ጊዜን ቀለል የሚያደርጉ፣ ጊዜ የማይወስድ ቆንጆ መፍጫ ነው ማለት ነው። በእጃችሁ ሳብ ሳብ ስታደርጉት ራሱ ይፈጭላችኋል። በማሽን አይደለም ወይም በኤሌክትሪክ አይደለም የምንፈጨው፣ በእጃችን ነው። በጣም ቆንጆ ነው። እኔ ስለተመቸኝ ነው። ለእናንተም ለምን አላካፍላቸውም ለቤተሰቦቼ ብዬ ነው ይዤላችሁ ላሳያችሁ የመጣሁት። በጣም ቀላል ናት። እየተጫወትን በእጃችን ይዘን ወዝወዝ ስናረጋት ቆንጆ አድርጋ ትፈጨልናለች ማለት ነው። አሁን እዚህ ጋር ድስጤን ጥጃለሁ። ድስቱ ላይ ዘይት አደርጋለሁ ማለት ነው። ዘይቱ ትንሽ ሞቅ ይበልና ሌሎች ግብአቶችን አስገባለሁ። አሁን ሞቅ ብሏል፣ ይበቃዋል። ቅድም ያየናቸውን ቅመሞችን ጨምሬያለሁ። ቀረፋ፣ ሄል፣ ብሊቭስ፣ እንደዚሁ የድንብላል ፍሬ፣ እንደዚህ ደረቅ ቅመሞች ያልተፈጩትን ተጠቅሜያለሁ። በነገራችን ላይ ዘይት አድርጋችሁ እጃችሁ ውሃ ካለው ተጠንቀቁ፣ ፊታችሁን እንዳያቃጥላችሁ። በጣም ነው እንትን የሚለው። እኔ አሁን እዚህ ጋር ካያችሁት ዘይቱ ወደ ላይ እየተፈናጠረ ነበረ፣ እጄ ውሃ ስለነበረው ነው። አሁን ካመስናቸው በኋላ ሽንኩርታችንን ጨምረን አንድ ላይ እናበስላለን። ለተወሰኑ ለ1 ለ5 ደቂቃ ያክል ሽንኩርቱን ጨምሬያለሁ ማለት ነው። Like like ያደረግን እርስ በራሳችን እንደጋገፍ፣ share share በመደራረግ እንደዚሁ በአንዳችን አንዳችን ያበረታታን፣ እርስ በራሳችን እንደጋገፍ ማለት ነው። እንግዲህ ሽንኩርታችን እየበሰለ ነው። ይህን ያክል ከበሰለ ይበቃዋል። ነጭ ሽንኩርቱን እጨምራለሁ ማለት ነው። እሱን ጨምሬ አሁን ለአንድ ለ5 ደቂቃ ያክል አዋህደዋለሁ። በነገራችን ላይ ቅመሞችን ማናቸውም ነገሮች ስንጨማምር በየአንድ የአምስት የአምስት ደቂቃ ልዩነት ቢኖረው መልካም ነው። ምክንያቱም አንደኛ ጣዕማቸው እኩል ይሆናል፣ ሁለት ደግሞ ቆንጆ የሆነ ጣዕም እንዲኖራቸው ማለት ነው። አሁን ዶሮ ጨምሬ ያለው ዶሮውን እንደተለመደ ያው አጥቤ ያለው በሎሚና በጨው ዘፍዝፌ አጥቤ ያለው ማለት ነው። በጣም ቆንጆ አድርጌን ያጠብኩት፣ ጽድት ያለ ነው እንደምታዩት በጣም ነው የሚያምረው። ይህንን አንድ ለ5 ደቂቃ ገልበጥ ገልበጥ አድርጌ ያለው ያው እንደምታዩት በጣም ቆንጆ ይዘት ላይ ነው ያለው በአሁን ሰዓት በጣም ያምራል። በቀጣይም ቲማቲማችንን እንጨምራለን ማለት ነው። አሁን ቲማቲም ጨምሬያለሁ። እሱንም አንድ ለ5 ደቂቃ አንድ ላይ አዋህደዋለሁ ማለት ነው። ረጅም ሰዓት ማቆየት የለብንም፣ ምክንያቱም ዶሮ አይችልም፣ ቶሎ ነው የሚበስለው፣ ቶሎ ነው ይዘቱን የሚያጣው ማለት ነው። እንዲህ የምንጨማምራቸው ነገሮች ቶሎ ቶሎ ብንጨማምር መልካምና አሪፍ ይሆንልናል ማለት ነው። Share share እናድርግ። በቀጣይም ድንቻችንን እንጨምራለን ማለት ነው። ድንቹም እንደዛ አንድ ለተወሰነ ደቂቃ እናበስለዋለን። አሁን እንግዲህ ድንቹን ጨምረናል። አንድ ለ5 ደቂቃ ያክል ገልበጥ ገልበጥ አድርገዋለሁ አንድ ላይ ከሌሎቹ ውህዶች ጋር። ያው ድንቻችሁ ወፈር ብታደርጉት መልካም ነው። ምክንያቱም ድንች ተሎ የመቡካትና የመፈረካከስ ባህሪ ያለው። በቀጣይም ቲማቲም paste አለኝ፣ ቲማቲም ሳልሳ እጨምራለሁ ማለት ነው። ቲማቲም ሳልሳይን ጨምሬያለሁ። እሱን አዋህደዋለሁ አንድ ላይ። Wow በጣም ነው የሚያምረው። በጣም ደስ የሚል ሽታ ነው ያለው ማለት ነው። በጣም ነው ቤቱን አውዶታል ማለት እችላለሁ። በጣም ነው የሚያምረው እንደምታዩት ቆንጆ color ይዞልናል ማለት ነው። ቀጥለን እንግዲህ ወደ ሌላኛው ግብአት እንሄዳለን። እንፋሎቱ ደግሞ በስመ አብ እንዴት እንደሚያስቸግር፣ እንደዛም ሆኖ ግን ቆንጆ ነው አይደለም? ይታያል። በአካል ብታዩት ደግሞ በጌታ እንዴት እንደሚያምር እኮ። በቀጣይም ሌሎች ደረቅ የተፈጩ ቅመሞችን እጨምራለሁ ማለት ነው። ያው እንዳያችሁት ቅድም ያሳየኋችሁ ቅመሞችን እጨምራለሁ። አሁን ላይ ቁንዶ በርበሬ አጋጣሚ አምጥቻለሁ። እሱን ጨምሬያለሁ አንድ ላይ። አሁን አዋህደነዋል። በጣም ነው የሚያምረው። በቃ እንደዚህ ደንደን ያለ ውሃ ብዙ መጨመር የለብንም። ወፈር ያለ እንዲሆን ውሃ ብዙ ሳንጨምር ነው ማብሰል ያለብን። ብዙ ከጨመርን እንዳይቀጥንብን ትንሽ ጠብ ጠብ እያደረግን ብናበስል መልካም ነው እና እሳቱን መቀነስ አለብን ማለት ነው። Wow ሲያምር እንዴት እንደሚያምር ብታዩ። ቀጥለን ወደ ሌላኛው ግብአት እንሄዳለን ማለት ነው። አይገርማችሁም? እንፋሎቱ በጣም አስቸግሮኛል። ጨው ጨምሬያለሁ። ጨው እንዳታበዙ። በቀጣይም ቃሪያ እንጨምራለን ማለት ነው። ቃሪያችንን ፓፕሪካውን ቃሪያ ጨምሬያለሁ። እሱንም አንድ ለ5 ደቂቃ ያክል አበስለዋለሁ። ብዙ መብሰል አይጠበቅበትም። በነገራችን ላይ በዘይት ጠብሳችሁ መጨረሻ ላይ መጨመር ትችላላችሁ። እኔ ግን እንዲህ ነው የሚመቸኝ። እንደተመቻችሁ መጨመር ትችላላችሁ። ቀጥለን cooking cream ኣችንን እንጨምራለን ማለት ነው። 1 ሊትር ነው የተጠቀምኩት። ቆንጆ color ይሰጠዋል። ያው ጨርሼ ነው የጨመርኩት። ይህንንም አንድ ተወሰነ ገልበጥ ገልበጥ አደርገዋለሁ። ቀጥዬ እርጎ ጨምራለሁ ማለት ነው። እርጎቹን እንዳለ ጨምራቸዋለሁ። እርጎን ጨምሬ ተመልሻለሁ። አሁን አንድ ላይ አዋህደዋለሁ። በመቀጠልም ሚጥሚጣ ቃሪያዎቹን እጨምራቸዋለሁ ማለት ነው። አንድ ላይ አዋህደዋለሁ። ያው ልናወጣ ስንል ነው ሚጥሚጣ ቃሪያ መጨመር ያለብን፣ ምክንያቱም እንዳያቃጥልና እንዳይፈረካከስ ማለት እንዳይበጣጠስ ማለት ነው ቃሪያው፣ ምክንያቱም ያቃጥላል ውስጡ ከተከፈተ። ይህንን አንድ ለተወሰነ ደቂቃ እናበስልና በነገራችን ላይ እርጎ ከጨመርን በኋላ እሳታችንን ከፍ ማለት አለበት ማለት ነው። ምክንያቱም እርጎ ይበጣጠሳል አይደለም? ያ እንዳይሆን ቶሎ ቶሎ ተክተክ እንዲልልን ማድረግ አለብን። አሁን ቅቤዎቹን ጨምሬ ያለው ሁለት 50 50 ግራም ሁለቱን ቅቤ ጨምሬ ያለው ይሄንን አንድ ላይ አዋህዳለሁ። Wow ሲያምር! Color ኡ እንዴት እንደሚያምር የሚያምር በቃ ደስ የሚል color ነው ያለው። ብርቱካናማ አይነት ልበላችሁ ቢጫ ልበላችሁ አይደለም፣ ብቻ ግን ደስ የሚል color አለው። በጣም ያምራል። አሁን እንግዲህ ተክተክ ብሏል፣ ቆንጆ በስሏል ማለት ነው። ጣዕሙ ደግሞ በጌታ ሲያምር በጣም ያምራል። በቃ የትኛውም ጊዜ ላይ የሚበላ ምግብ ነው፣ ማይሰለች ነው። ለምሳ ይሆናል፣ ለራት ይሆናል፣ እንደዚሁ እንግዳ ሲመጣብን ሰው ቤት ይዘንም ለመሄድ ሊሆን ይችላል። በጣም ነው የሚያምረው። እኔ ብዙ ጊዜ ሴትዮ ወደ ሰው ቤት ስትሄድ እንግዶች ሲመጡ አንዳንዴ ለእራት ለምሳ እሰራዋለሁ እና በጣም ቆንጆ ምግብ ነው ማለት ነው። አሁን እንግዲህ በስሎ ጨርሷል ማለት ነው። እንደዚህ ደንደን ያለ ቆንጆ የሚያምር ወጥ ሰርተናል ማለት ነው በደቂቃዎች ውስጥ። አሁን ቀጥዬ ሳህናችን ላይ እናወጣለን። እኔ በሁለት ሳህን ነው የማወጣው። ያው እንደነገርኳችሁ አራት ዶሮ ነው የተጠቀምኩት። ሁለት ቦታ አድርጌ ነው ማወጣው ማለት ነው። ገበታ ሁለት ቦታ ስለማቀርብ ሁለት ቦታ አድርገውና እመለሳለሁ ማለት ነው። አሁን እንግዲህ ሳህናችን ላይ አውጥቻለሁ ማለት ነው። እንደምታዩት በጣም ያምራል። በሁለት ሳህን ነው ያደረኩት። ቆንጆ አድርጌ ነው ያቀረብኩት ማለት ነው። ለማሳመር ያክል የድንብላል ቅጠል fresh ኡን ተጠቅሜ ያለው ቆንጆ መልክ ይኖረዋል። ደመቅ ያደርገዋል የበለጠ እና ሽታውም ቆንጆ ያደርገዋል ማለት ነው። ከፈለጋችሁ ከትፋችሁ መጨመር ትችላላችሁ። እኔ ግን እንደዚህ ነው የሚመቸኝ። እናንተ እንደተመቻችሁ ማድረግ ትችላላችሁ። በጣም ቆንጆ ነው። ቤተሰቦቼ ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሁልጊዜ አብራችሁኝ ስለምትሆኑ ስለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ በሌላ ቪዲዮ በሌላ ጊዜ በቀጣይ ቆንጆ ቪዲዮ ይዤላችሁ ቀርባለሁ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። አዳዲሶች እንግዲህ subscribe በማድረግ ከኛ ጋር ቤተሰብ ሆናችሁ የደወሏን ተጭናችሁ ሌላ ጊዜ notification እንዲደርሳችሁ ከኛ ጋር አብራችሁን እንድትከታተሉ ወይም ደግሞ ከኛ ጋር አብራችሁ ለመዝለቅ የደወሏን ንኳትና በ notification እንዲደርሳችሁ በትህትና ጠይቃለሁ። እንደዚሁ ነባር ቤተሰቦቼ ሁልጊዜ share ኣችሁ ቆንጆ comment ኣችሁን ያስቀመጣችሁ ብርታት ስለምትሆኑኝ እግዚአብሔር ያክብርልኝ። ፈጣሪ ሀገራችንን ሕዝባችንን ይጠብቅልን። እንግዲህ ለዛሬ የነበረው ቪዲዮ ይህንን ይመስላል። በሌላ ቀን እስከምንገናኝ መልካም ቆይታ ይሆንላችሁ። የተባረከ የተቀደሰ ያማረ ጊዜ ያድርግላችሁ እግዚአብሔር። በሰላም ቆዩኝ። ቻው ቻው። ወዳችኋለሁ፣ አከብራችኋለሁ። ቻው።